እንደ ኢክናስ አገራዊ ጉዳይ ድሃ የሚረዳ፣ ወገን የሚረዳ ሲገኝ ደግሞ ገባ ብለንም support እናደርጋለን። ኢክናስ ውስጥ ያሉ ብዙዎቹ well professional ሰዎች ናቸው።
የተረጋጋ ነገር እንዳይኖር በማድረግ በስጋት የሚመሩ ነው የሚመስሉት። አሜሪካ ናት የህዳሴው ግድብን ፈንድ ያደረገችው የሚለውን የትራምፕን አነጋገር explain እንዲያደርጉ ነበረ።
ከድሃ ኢትዮጵያዊ ተሰብስቦ የተሰራ እንደሆነ ያው ያስታውቃል።
እና ለመገመት የሚያስቸግር አስተዳደር ነው የትራምፕ አስተዳደር። የቪዛ ህጉን መቀየር ተወስዷል።
Dream ከሚያደርግ ኢትዮጵያዊ ሌላ ብዙ ሚሊዮን ዶላር ትሰበስባለች ማለት ነው።
እንግሊዝኛ እንዴት ነው እንደዚህ ልታውቅ የቻልከው ጥያቄ አቅርበዋል። ቪዛው ህግ በጣም አስቸጋሪ ነው፣ ለብዙ ሰዎች ከበድ ያለ ሁኔታ ነው የሚፈጥር።
እግዚአብሔር ያው ይገላግለን በሆነ ነገር አድርገው። ዳግማዊ፣ ምን አዲስ ነገር አለ ሌላ?
የአሜሪካ መንግስት እንግዲህ የትራምፕ አስተዳደር ወደ ስልጣን ከመጣ በኋላ በብዙ ፖሊሲያዊ ጉዳዮች ላይ፣ በብዙ ውሳኔዎች ላይ የማይጨበጥና ምን አይነት ውሳኔ ሊወስን እንደሚችል ለማወቅ እና ለመገመት የሚያስቸግር አስተዳደር ነው የትራምፕ አስተዳደር። ከኢትዮጵያ በተያያዘ የቪዛ regulation ኑን፣ የቪዛ ህጉን መቀየር ተወስዷል። በኢትዮጵያ ላይ ብቻ አይደለም፣ ናይጄሪያንም፣ ሴኔጋልንም ሌሎችንም ሀገሮች ይመለከታል። ከዚህ በፊት የአሜሪካ ቪዛ የሚሰጠው በመደበኛነት በዋናነት ለ2 ዓመት የሚሰጥ ቪዛ ነው። ከዛ በተረፈ ያ ቪዛ multiple entry ቪዛ ነው። ማለትም አንድ ሰው በፈለገው ጊዜ ወጥቶ ያ የ2 ዓመቱ እስከሚያልቅ ድረስ እየገባ መውጣት የሚችልበት ሁኔታ ነበር። አሁን ግን የትራምፕ አስተዳደር በወሰደው እርምጃ የሚሰጥ ቪዛ የ90 ቀን ቪዛ ነው። የ3 ወር ቪዛ ማለት ነው። ይሄ ቪዛ ደግሞ ለየት የሚያደርገው ምንድነው? በዛ 90 ቀን ውስጥ አንድ ጊዜ መግባት ነው የምትችለው። ከዛ ውጭ መግባት አይቻልም። ይሄ ብዙ የሚፈጥራቸው ተጽዕኖዎች አሉ። ጎን ለጎን አብረን ማያያዝ የምንችለው የትራምፕ አስተዳደር፣ ትራምፕ ራሳቸው በተለያዩ ሀገራዊ፣ አህጉራዊ እና ዓለም አቀፋዊ ጉዳያቸው ላይ ያላቸው ግንዛቤ በጣም የተወሰነ ነው። የላይቤሪያው መሪ በዋይት ሀውስ በተገኙ ጊዜ እንግሊዝኛ እንዴት ነው እንደዚህ ልታውቅ የቻልከው ጥያቄ አቅርበዋል። የሌሎች ሀገሮችንም መሪዎች ስማችሁንና የመጣችሁበትን ሀገር አስተዋውቁ ብለዋቸዋል። ኢትዮጵያንም በተመለከተ የህዳሴው ግድብ የተሰራው በአሜሪካ ገንዘብ ነው የሚል ሀሳብ አንስተዋል። እንግዲህ እንዲህ አይነት ግራ የሚያጋቡ ነገሮች አሉ። ዋናው ግን ይሄ የቪዛ ጉዳይ ብዙ crisis መፍጠሩ የማይቀር ጉዳይ ነው። የሚከፈለው ገንዘብ ተመሳሳይ ነው። አንድ ጊዜ entry ቪዛ ነው፣ 3 ወር ቪዛ ነው እና ትንሽ ከበድ ያለ ነው። የኢትዮጵያ ውጭ ጉዳይ ሚኒስቴር state minister ዴታው የአሜሪካንን አምባሳደር በቢሮአቸው ጠርተው አናግረው ነበር። አንዱ ምክንያት ምንድነው? አሜሪካ ናት የህዳሴው ግድብን ፈንድ ያደረገችው የሚለውን የትራምፕን አነጋገር explain እንዲያደርጉ ነበረ። እንግዲህ ከስብሰባው የተገኘ ውጤት እስካሁን አልተገለጸም። በዚህ ላይ የምትለው ነገር ካለ፣ በተለይ የቪዛው ህግ በጣም አስቸጋሪ ነው፣ ለብዙ ሰዎች ከበድ ያለ ሁኔታ ነው የሚፈጥር ነው።
አየህ፣ አመሰግናለሁ ዳጊ። መጀመሪያ ወደ ቪዛው ልሂድና ቪዛው አንድ entry ማለት ትገባለህ፣ ስትወጣ እንደገና ትጠይቃለህ ማለት ነው። ስለዚህ $100 ምናምን የሚከፈለውን እንደገና ለቪዛ ትከፍላለህ ማለት ነው። ይሄ ነጥብ አንድ። ያ ማለት አሜሪካ ከዚህ ሁሉ American dream ከሚያደርግ ኢትዮጵያዊ ሌላ ብዙ ሚሊዮን ዶላር ትሰበስባለች ማለት ነው። It's business። ሁለተኛ ደረጃ ፕሬዚዳንት ትራምፕ እንደ businessman ቢሆኑም ብዙ ነገር I think አማካሪ ይኑራቸው አይኑራቸው አላቅም፣ ሳይማከሩ እድሜያቸውም ያው ከ70 ምናምን ዓመት በላይ ብዙ ነገር miss ሊያደርጉ ይችላሉ የሚል ግምት አለኝ። የአፍሪካ መሪዎችን አይተሃል። ተነስተው ሁል ጊዜ በቃ የሆነ surprise ነገር ነው የሚናገሩት። መቼም አንተን ጋብዤ ስለ አንተ ሳላቅ ቤቴ የመጋበዝ ማለት shame ነው። እንግሊዝኛ ጥሩ ትናገራለህ፣ ስማችሁን አስተዋውቁ፣ ጊዜ የለኝም፣ ቶሎ ቶሎ በሉ ሁሉ ብለዋል። ያላሉት ነገር የለም። እና እዚህ ላይ አንድ የአፍሪካ መሪ በልጧቸዋል፣ በጣም በልጧቸዋል። ጂኦግራፊ ደግሞ ዜሮ ናቸው። ዜሮ። ፕሬዚዳንት ትራምፕ I don't know። አንዳንዴ እዚህ ከነጮች ጋር ሳወራ አንድ ምላቸው ነገር አለ። 350 ሚሊዮን የሚኖርበት ሀገር እንደዚህ አይነት ምንም የማያውቅ ሰው እንዴት እዛ ቦታ ላይ መርጦ ያስቀምጣል ነው። ሌላው ያው ብዙ ጊዜ ዛሬም ራሱ ቀን ላይ ከአንድ ሰው ጋር ነበርኩኝ። ምን አለኝ፣ ብዙ ሰው ሄዶ አይመርጥም አሜሪካን አለ። አይመርጥም። የተወሰኑ ናቸው የመርጡት። የተወሰኑ እንግዲህ group ኦቹን ሰብስበው ነው የተመረጡት። ፕሬዚዳንት ከባድ ናቸው። እሳቸው በምን አይነት መንገድ ከስልጣን ወርደው እንደሚሄዱ ባናቅም በኢትዮጵያ ጉዳይ ላይም በተለይ በግድቡ ጉዳይ ላይ ያው ደግሞ ለሁለተኛ ጊዜ ነው የተናገሩት። ግድቡን በአሜሪካ ፍራንክ እንደተሰራ ግን እኛ የምናውቀው እዚህ GERD ተብሎ ብዙ ሰው ተሰብስቦ ብዙ ቪዲዮዎችም አሉን። እንዴት ተዋቶ ኢትዮጵያዊ ዲያስፖራው፣ ኢትዮጵያ ያለው ነጋዴው ከድሃ ኢትዮጵያዊ ተሰብስቦ የተሰራ እንደሆነ ያው ያስታውቃል። ምናልባት የመለስ ዜናዊ መንግስት ትንሽ ተበጥሶለት እንደሆነ ማቀው ነገር የለም። መቼም ያላየሁትንም አላወራም። ተበጥሶለት ከሆነ እሱ ሌላ ነገር ነው። ግን እኛ የምናውቀውን ይሄን እናውቃለን። ሌላው ትራምፕ ስለ ግድቡ የሚያውቁት ነገር የለም። እሳቸው ግብፅና ኢትዮጵያ ጎን ለጎን በቃ border ምናምን ነው። ሱዳን በመሀል እንዳለ ረስተዋል። እንደገና እዛ ላይ ከሰጡት አስተያየት በግድቡ የሚፈሰው ውሃ በቃ በሙሉ block ተደርጎ ግብፅን ኢትዮጵያ በረሃብ እንደምትገድል አይነት act አድርገው ነው። ትንሽ ደግሞ ወደ ግብፅ አዳልተዋል። እንደ አገር ፕሬዚዳንት ሳይሆን ጓደኞቼ ናቸው ይላሉ። ወደ ግብፅ አዳልተዋል። ይሄ ነገር እንኳን አይደለም ለኢትዮጵያ ለድሃው ሀገር ዛሬ ካናዳ ላይም ያው ከዚህ በኋላ አንተ ትናገራለህ። ካናዳ ላይም ብዙ ነገር እያደረጉ ነው። ዛሬ ማታ አስበው ጠዋት ሚዲያ ላይ ወጥቶ ነው የሚጽፉት እና ከባድ ሰው ናቸው። እግዚአብሔር ያው ይገላግለን በሆነ ነገር አድርገው።
4 ዓመታቸው ቶሎ ይለቅ ከማለት ውጭ ምን እንላለን ብለህ ነው። ይሄ በጣም ትክክል ነው። ለምሳሌ ላይቤሪያውን ፕሬዚዳንት እንግሊዝኛ እንዴት ልታውቅ ትችላለህ ያሉት፣ ላይቤሪያ የምትባለው ሀገር የተመለሱት በአሜሪካ ሀገር የነበሩ በባርነት የተወሰዱ ጥቁሮች የመሰረቷት ሀገር ናት። የሀገሩ native ሰዎችም አሉ። ግን more or less እንደዛ የተመሰረተች ሀገር ናት። ሴራሊዮንም በተወሰነ መልኩ እንደዛ አይነት ሀገር ናት። ከካናዳ በተያያዘ ደግሞ እንግዲህ ከ August 1 ጀምሮ 30% ሌላ ታሪፍ ጭናለሁ ብለዋል። በአውሮፓ ህብረት ላይ ታሪፍ ጭናለሁ ብለዋል። አንድ የ management style አለ ይባላል። Management by crisis ይባላል። በቃ ነገርን በመበጥበጥ manage ማድረግ ማለት stable የሆነ long term የሆነ የተረጋጋ ነገር እንዳይኖር በማድረግ በስጋት የሚመሩ ነው የሚመስሉት። ወደ ሌላው ርዕሰ ጉዳያችን እናልፋለን። ኢክናስ ያዘጋጀው የጀልባ ሽርሽር ምን ላይ ደረሰ? እንዴት ነው? መቼ ነው የሚካሄደው?
በእውነቱ ከሆነ ያው ብርሃን ቴሌቪዥን፣ አመሰግናለሁ ዳጊ። ብርሃን ቴሌቪዥን የምናገለግለው ለ community ው እንደ ሚዲያ ነው። ነገር ግን እንደ ኢክናስ አገራዊ ጉዳይ ድሃ የሚረዳ ወገን የሚረዳ ሲገኝ ደግሞ ገባ ብለንም support እናደርጋለን። ማስታወቂያዎችን በመስራት፣ ሀሳብ በማቅረብ ለቦርዱ አብረን ትንሽ እየሰራን ነው። በእውነቱ ከሆነ ትኬቱ እየሄደ ነው፣ እየተሸጠ ነው። ብዙዎቻችሁ አሁንም ደግሜ ልንገራችሁ፣ አገራችሁን እየረዳችሁ ተዝናኑ ነገር ነው። መርከብ ላይ እየተዝናና ከወጪ ዛሬ ኢትዮጵያ ውስጥ ረሃብ በየቦታው ችግር አለ። የለም የሚለኝ ካለ መጥቶ ያነጋግረኝ፣ በማስረጃ ነው። ረሃብን ጠማንም ብለው ለኢክናስ ደውለዋል፣ ደብዳቤም ልከዋል። በወሎ በተለያዩ ከተሞች ገበሬዎች ማረስ አቅቷቸው የለም፣ እርሻ ጦርነት ነው። እና ያንን ግን እንደ አንድ ኢትዮጵያዊ ቁጭ ብሎ ከማየት እዚህ ውስጥ በተለይ ኢክናስ ውስጥ ያሉ ብዙዎቹ well professional ሰዎች ናቸው። ለምን እንደዚህ አናደርግም ብሎ አሁን አራተኛ ዓመት አልፎታል። ይሄ ነገር ሲደረግ ብዙ ሰው እየተሳተፈ ነው። እጅግ በጣም በጣም ደስ ደግሞ ያለኝ በዚህ አጋጣሚ በብርሃን ቴሌቪዥን ተመልካቾች ስም ከልብ አመሰግናለሁ። የሙዚቃ ተጫዋቹ ቶፊክ እና አብነት ግርማ በነፃ መተን እንጫወታለን ሲሉ ዲጄ ክሩቤል ደግሞ ኪሩ በጣም በጣም ደስ በሚል ሁኔታ ዲጄነት በነፃ አጫውታለሁ ብሏል። ብርሃን ቴሌቪዥን
መርከቡ ላይ ኦንታሪዮ Lake ላይ ባለው መርከብ ላይ ነው ማለት ነው ይህ ሁሉ የሚሆነው።
በቃ ፈሰስ እያልን፣ በቃ እየተዝናናን፣ ሙዚቃ እያየን፣ ስለ ወገኖቻችን እየተነጋገርን፣ ያልተዋወቅን እየተዋወቅን፣ በቦታው ላይ በሰዓቱ ተገኝተን፣ መርከብ የአዲስ አበባ ታክሲ አይደለም፣ አይጠብቃቸውም። ስለዚህ try to be on time፣ 6:30 አካባቢ ከተባለ around 6 ድረሱ።
አስታውሰን።
July 26, 2025 የዛን ቀን ነው።
የት ጋ ነው የሚመጡት? Lakeshore ጋ ነው?
176 Charlie down to Parliament all the way down አካባቢና አድራሻው አለ እዚህ ላይ ለጥፍላችኋለሁ። በዛ መሰረት እንድትመጡ።
እሺ፣ ከዚህ አጠር ካለ እረፍት በኋላ ተመልሰን እንመጣለን። አድማጮቻችን ተመልሰን መጥተናል። ይህ የብርሃን ቴሌቪዥን እንግዳችን ዝግጅት ነው። ብርሃኑና እኔ ዳግማዊ ታሪኩ አብረን አዘጋጅተን የምናቀርበው ዝግጅት ነው። በሚቀጥለው ሳምንት ከዚህ Airbnb ኪራይ ጋር በተያያዘ አበሾች ተከራይተው አንከፍልም የሚሉበት ሁኔታ በጣም እየተባባሰ የመጣ ስለሆነ በዚህ ነገር ጉዳይ ዙሪያ ጥቆማ ደርሶናል። ሌሎቻችሁም ጥቆማ መላክ ከፈለጋችሁ በስልክ ቁጥራችን መላክ ትችላላችሁ። እሱም ፕሮግራም የምንመለስበት ይሆናል። P2P ምን ዝግጅት አለው ሰሞኑን ብሬ?
Actually ባለፈው ቅዳሜ ዕለት ነው P2P ካናዳ ደስ የሚል ፕሮግራም በክሪስቲ ፒትስ አዘጋጅተዋል። ብርሃን ቴሌቪዥንም በቦታው ተገኝተን ዘግበናል። ወጣቶች፣ ህፃናቶች እዚህ ሀገር ተወልደው በ volunteer ታጭቀው በጣም ደስ የሚል ነበር። P2P ተመልካቾቻችን እንደምታውቁት ከ25 ዓመት በላይ ለ community ለአገር የሚረዳ ድርጅት ነው። በደንብ በካናዳ የተመዘገበ ነው። Office ም አላቸው ዳንፎርዝ ላይ። በጣም ደስ የሚል ድርጅት ነው። P2P አብሬያቸው ለ25 ዓመት እኔም የአቅሜን በመርዳት ላይ፣ ብርሃን ቲቪ በመርዳት ላይ ይገኛል። ሲጀመር ሼፍ ሆኜ ሁሉ ጠብሼ ነበር ማበላው እኔና ሳምራ። ሳምራ ማለት ሳምራዊት የ The Weeknd እናት ነች። የአቤል ተስፋዬ እናት ነች። በነገራችን ላይ አቤል ተስፋዬ ሰሞኑን በተደጋጋሚ በቶሮንቶ፣ ትላንት በቫንኮቨር ኮንሰርት አዘጋጅቷል። ማታውቁ ካላችሁ እናስተዋውቃችኋለን። አብረን እንሰራ ነበር። P2P ሎተሪ አውጥቶ ነበር ተምቦላ። እኔ ግን አልደረሰኝም። ያሳዝነው እሱ ነው። አልደረሰኝም። የአውሮፕላን ትኬት ነበር። አንድ ማቀው ሰው ደርሶታል። የቢቂላ Award ዋናው ኃላፊ ደረሰው፣ እሱ ደረሰው። አሁን ቅድም ስናወራ አውሮፕላን ትኬቱን እንደደረሰው ነግሮኛል። እጅግ በጣም ደስ የሚል ነው። Congratulation እለዋለሁ። እሱንም ይሄው ነው እና P2P በጣም መረዳት ያለበት ድርጅት ነው። እንደ P2P እንደ ኢክናስ ያሉ ድርጅቶች እጅግ በጣም ለማህበረሰቡ፣ ለወጣቱ፣ ዘንድሮ እኛ ማስተላለፍ ያለብን ለወጣቱ ስለሆነ በጥሩ ሰርተን ለህፃናቶቹ ድርጅቶችን ማሳለፍ አለብን። P2P ጀምሯል። በደስ በሚል ሁኔታ ህፃናቶች ኢትዮጵያ ውስጥ ያሳድጋሉ። Orphan ልጆችን ስፖንሰር አድርገው ያስተምራሉ። ዩኒቨርሲቲ ሁሉ የጨረሱ ልጆች እንዳላቸው አውቃለሁ። እጅግ በጣም ደስ የሚል፣ ኢትዮጵያ የምትሄዱ ካላችሁም ሄዳችሁ እንድትጎበኙ ጋብዛለሁ። P2P ን አመስግኑልኝ ተመልካቾቻችን። እንግዲህ P2P ማለት የእኛ የኢትዮጵያዊ ድርጅት ነው። በጣም ኃይለኛ ሙቀት ነበረ። እዛ ሙቀት ላይ እንደምንም ብለን አሳልፈን ሰርተን ተለያይተናል። ይኸው ነው።
ወደ ማጠቃለያችን እየመጣን ነው። የሙቀቱን ነገር ስታነሳ ያው ሰሞኑን በዚህ በቶሮንቶና አካባቢው፣ በመላው ካናዳ፣ በሰሜን አሜሪካ እጅግ በጣም ከፍተኛ የሆነ ሙቀት አለ። ከሙቀቱ በተጨማሪ ደግሞ የተከሰተው የደን ቃጠሎ የአየር ብክለትን አስከትሎ የአይን ማቃጠል፣ የመተንፈስ ችግር፣ በጣም ከፍተኛ የሆኑ ችግሮች እየተከሰቱ ይገኛሉ። ሙቀቱ ጥንቃቄ እንድናደርግ ለብዙዎቻችን ምክር፣ ለብዙዎች ምክር እንለግሳለን። ከፍተኛ የሆነ ሙቀት ነው ያለው። አውሮፓም ውስጥ እንደዛ አይነት ሙቀት እንዳለ ከዜና መረጃዎች ለማወቅ ተችሏል። እንግዲህ ክረምቱም ብርቱ ወበቁም ብርቱ የሆነ የአየር ጸባይ መዛባቱን ሁኔታ እያሳየ ይገኛል። ይህ የብርሃን ቴሌቪዥን እንግዳችን ዝግጅት ነው። ብርሃን ቴሌቪዥንን member በመሆን በአመታዊ support ኣችሁን እንድትሰጡ፣ በወር 10 ብር ነው፣ በጣም ቀላል ነው። Like፣ subscribe እና share በማድረግ ደግሞ ከጎናችን እንድትቆሙ ይህ የማህበረሰቡ አገልጋይ ሚዲያ ነውና በአክብሮት እንጠይቃለን። ብሬ፣ ወደ አንተ ልምጣና አንተ ብታጠቃልልልን።
እንግዲህ አመሰግናለሁ ተመልካቾቻችን፣ ያው ከልብ ከልብ ነው የማመሰግነው። እስካሁንም ድረስ የብርሃን ቴሌቪዥን member ለመሆን የ membership የከፈላችሁን ከልብ እያመሰገንኩኝ፣ ግን በጣም ብዙ ይቀራል፣ እንድትቀጥሉ አስገነዝባለሁ። በተለይ ተመልካቾቻችን ብርሃን ቴሌቪዥን በተለያየ ሁኔታ ብዙ ፕሮግራሞች እንሰራለን። ነገር ግን ለምን እንደሆነ እንጃ ባህላችንም ይሆን ምን አይነት ችግር እንዳጋጠመን ምንም አስተያየት አንጽፍም። ነገር ግን ዳጊ፣ አንድ ግብዣ ላይ የሆነ ቦታ ሲያገኙ "ኦ ያ ፕሮግራም ጥሩ ነበረ" ብለው በጣም ብዙ ደስ የሚል አስተያየት ይሰጡኛል። ግን እዚህ ላይ ብትጽፉት ከስር ደስ ይለኛል። ይሄን ነገር ትንሽ exercise አድርጉት። Exercise ማድረግ በጣም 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 ነው የሚያስፈልገው። እንግዲህ summer time ን በተረፈ ያው ብርሃን ቴሌቪዥንን like፣ share፣ subscribe ም እንዳይቀር አድርጉ። እሱንም እኔም ከልብ ከልብ ነው የማመሰግነው። ያው እኔና ዳጊ የዛሬ
በያላችሁበት መልካም ጊዜ። Summer ነው፣ አንይዛችሁም። በያላችሁበት መልካም ጊዜ። እናመሰግናለን።
ጤና ይስጥልኝ።
ሞቅ ደመቅ ያሉት የ summer ወራት መጥተዋል። ለሰርግ፣ ለቀለበት፣ ለ graduation፣ ለክርስትናና ሌሎች occasion ኖች ፎቶግራፍና ቪዲዮዎችን ደረጃውን በጠበቀ ሁኔታ በተመጣጣኝ ዋጋ እንሰራለን። BMHB ስቱዲዮ ከብርሃን ቴሌቪዥን ስርጭታችን በተጨማሪ የፎቶና ቪዲዮ ስራን እናከናውናለን። BMHB Photography ና Videography በቶሮንቶና አካባቢው ያግኙን። ስልክ ቁጥራችን 647-887-1241 ነው። BMHB Photography ና Videography።